Okay፣ የሳሚ ቴክ YouTube channel ተከታታዮች ስለምትከታተሉኝ አመሰግናለሁ። አሁን ደግሞ የ part two ኮምፒውተራችን ተነስቶ ምንም አይነት signal ከ CPU ከ system unit ኡ ወደ በ USB port ም ይሁን በ VGA cable ወደ screen ኣችንም ይሁን ወደ mouse ወይም keyboard ኣችን ምንም አይነት data እንደማያልፍ አሳይቻችኋለሁ ቅድም። አሁን እንዴት solve ማድረግ እንዳለብን ደግሞ ለማሳየት ነው እየሞከርን ያለ ነው። እዩ፣ እንደምታዩት ተነስቷል፣ ግን ምንም አይነት signal ወደ ኮምፒውተሩ አልመጣም ማለት ነው። ስለዚህ ምን አድርገናል? RAM ኣችን አውጥተን አጽድተን መሰካት አለብን። እንዲህ አይነት ችግር ሲያጋጥመን ባልኳችሁ መሰረት ይሄን እንጫነዋለን። በራሱ ምን ይላል? ይቆልፋል ማለት ነው። ቀጭ እስኪል ድረስ በደንብ መሰካት አለባችሁ። Okay፣ አዎ፣ then ይሄን ሁለተኛውንም ቀጭ እስኪል ድረስ RAM ኦቹን እናጠብቃቸዋለን ማለት ነው። Next ምን እናደርጋለን? አሁን ይሰራል ወይስ አይሰራም? ቅድም እንደዚህ አድርገን power supply ኡን ስንሰካው ምንድን ነበር ያለው? ተመሳሳይ error ነበር ያመጣው። ይህን በደንብ አጥብቀን እናስነሳ። Plug in አደረግን። Power supply ኣችን ሰካን። Power ደርሶታል። እናስነሳው። ላስነሳው ነው። Look, both the system unit and the screen, you see the fan. ተመልከቱ፣ ተነሳ ማለት ነው። ኮምፒውተሬ ሶስት አይነት operating system ነበረው። ከሶስቱ በአንዱ አስቀጥለዋለሁ ማለት ነው። በትክክል እንደተከታተላችሁኝ ተስፋ አደርጋለሁ። ኮምፒውተሬ በዚህ መልኩ ይቀጥላል ማለት ነው። Start Windows normally ተስተካከለ ማለት ነው። Good, starting Windows። ኮምፒውተሬን አሁን እገጥማለሁ ማለት ነው። ምክንያቱም fix አድርጌያለሁ ችግሩን። በነገራችን ላይ ይሄ የ memory ችግር ብቻ ላይሆን ይችላል። እንዲህ አይነት ችግር ሲያጋጥማችሁ ምኑን check ማድረግ አለባችሁ? ድምፅም ሊያሰማ ይችላል። አንዳንዴ ድምፅ ካሰማ በተለይ ግልጽና ግልጽ የ memory ችግር ነው ማለት ነው። ድምፅ ባያሰማም ግን ወደ ኮምፒውተሩ አልፎ፣ ማለቴ ኮምፒውተሩ ተነስቶ ምንም አይነት signal ግን out በ port ኦቹ ምክንያት out ከሌለው ምን ታደርጋላችሁ? የአሁኑን አይነት ቴክኒክ በመጠቀም solve ታደርጋላችሁኝ ማለት ነው። ስለምትከታተሉኝ አመሰግናችኋለሁ። Like፣ share እንደምታደርጉ ተስፋ አደርጋለሁ። Comment ም ካላችሁ የሚሰራላችሁን ቪዲዮ how to የሚሉ የ IT related ቪዲዮዎችን ስራዎችን ስትሰሩ ወይም በ IT area ላይ ችግር ካጋጠማችሁ comment ላይ አስቀምጡልኝ። ለመስራት እኔ ወደኋላ አልልም። አመሰግናችኋለሁ። Thank you.